የጎንደር ከተማ ከንቲባ አቶ ባየህ አቡሀይል፣ በቅድሚያ ለጊዜው አመሰግናለሁ። እስቲ የጎንደር ወቅታዊ የጸጥታ ሁኔታ ምን ደረጃ ላይ ይገኛል?
በተለያየ ጊዜ ሙከራ አለ፣ የሽብር ተግባር አለ። አሁን ፊት ለፊት መዋጋት ብቻ ሳይሆን ዋነኛ ህዝባችን የማሸበር፣ ፍንዳታዎችን የመፈጸም፣ አልፎ አልፎ ደግሞ እንደ ሀብት እንደ ገቢ ምንጭ አድርጎ እገታዎች የሚፈጸሙበት፣ ዝርፊያ የሚፈጸሙበት ሁኔታ ነው የነበረው። ይሄን ለመቀየር በተለይ ደግሞ የጸጥታ መዋቅሩን አደራጅተን ከተማችን ላይ ያለንን የጸጥታ ኃይል በሁለት ሻለቃ አደራጅተን ወደ ተግባር አስገብተነዋል። በአጠቃላይ በከተማችን ወደ 537 የሚሆኑ ብሎኮች አሉን። እነዚህ ብሎኮችን ወደ ስራ ማስገባት ስንጀምር እገታና ፍንዳታዎችን ማክሸፍ ችለናል። በርካታ የታቀዱ የያዝናቸው ተጠርጣሪዎች ፍንዳታ ከመፈጸማቸው በፊት የምናመክናቸው በርካታዎች ናቸው። ይሄ ዝም ብሎ አይደለም። በህዝባችን ወደ ስራ ተደራጅቶ አካባቢው መጠበቅ ሲጀምር እነዚህን ተጠርጣሪዎች ይዘን በተለይ ደግሞ ዋና ቀንደኛ ናቸው የተባሉትን መያዝ ስንጀምር አሁን እገታ የመቅረፍ መቀነስ የተቻለበት ሁኔታ አልፎ አልፎ የሚፈጠሩ ሁኔታዎች አሉ። እነዛንም ለ100% ለማስቀረት ህዝባችን አካባቢውን ተደራጅቶ ያስቀመጥነውን የብሎክ አደረጃጀት ያስቀመጥነውን 100% ተግባራዊ ስናደርግ ሙሉ በሙሉ ለማስቀረት እየሰራን ያለንበት ሁኔታ ነው ያለው። ከተማችን አንጻራዊ ሰላም ብቻ ሳይሆን የተሟላ ሰላም ሰፍኖ ወደ ተሟላ የልማት እንቅስቃሴ የምናስገባበትን ሁኔታ እየሰራን ያለ ነው ማለት ነው።
ህዝቡ በተደጋጋሚ የሚያነሳቸው የመልካም አስተዳደርና የአገልግሎት አሰጣጥ ችግሮች አሉ።
የንጹህ መጠጥ ውሃ ችግር ከተማችን አንዱ መሰረታዊ ችግር ነው። በዚህም ሽፋን ወስደን ካየነው ወደ 18% ብቻ ነው የከተማው ህዝብ ውሃ እያገኘ ያለው። ህዝቡ ከዚህ በፊት የሚያገኝባቸው የነበረው በ15 ቀን በ20 ቀን የነበረው አሁን ወደ አንድ ወር ጭምር በአንድ ወር በ20 ቀን በ25 ቀን የሚደርሳቸው አካባቢዎች አሉ። ይሄም ከፍተኛ ምሬት ነው ያለው። አንዱ ጥሩ ነገር የመገጭ ፕሮጀክት ነው ለከተማው። ይሄ ፕሮጀክት ተጠናቆ ለከተማው ህዝብ አገልግሎት ይሰጣል። ለንጹህ መጠጥ ውሃና ለመስኖ አገልግሎት ይውላል ተብሎ የተጀመረ ፕሮጀክት ነው። ወደ 15 ዓመት አካባቢ ያስቆጠረ ፕሮጀክት ነው። ሰሞኑን ለጎንደርና አካባቢው ትልቅ ትንሳኤ ነው። ክቡር ጠቅላይ ሚኒስትራችን ወደዚህ ወደ ክልላችን መጥተው እዚህ አካባቢ ያሉ ምሬቶችን አድምጠው እነዚህ የተጓተቱ በተለይ በፌዴራል የተጓተቱ ፕሮጀክቶችን አይተው በአጭር ጊዜ ውስጥ የሚጠናቀቁበትን መመሪያ በመስጠታቸው እኛ ከፍተኛ ደስታ ተሰምቶናል። ከዛም ቀጥሎ የአገልግሎት አሰጣጥ ጋር በርካታ ችግሮች አሉ። በተደጋጋሚ በህዝብ መድረክም ተነስተዋል። ይሄን ለመቅረፍ የከተማ አስተዳደር አመራሩ በአስተባባሪ ኮሚቴ ደረጃ ተነጋግረን አገልግሎት ላይ መሰረታዊ ለውጥ እናምጣ ብለን በቅርቡ የጀመርናቸው በተለይ የችሎት አገልግሎት ጀምረናል። በስራ አስኪያጅ ችሎትም ቀድሞ ተጀምሮ የእሱን ተሞክሮ ቀምረን አሁን በከንቲባ ደረጃ የችሎት አገልግሎት ጀምረናል።
ችሎቱ ምንድን ነው የሚሰራው?
ዋና ዋና በታችኛው መዋቅር መፈታት ያልቻሉ ለረዥም ዘመናት ሲጓተቱ የቆዩ ጉዳዮች ቀርበው የሚመለከታቸው የስራ ኃላፊዎች፣ ባለጉዳዮች እና ከንቲባን ጨምሮ ሌሎች የሚመለከታቸው አመራሮች ፊት ለፊት ባለጉዳዩና የሚመለከታቸውን የስራ ኃላፊዎች ፊት ለፊት አገናኝቶ በግልጽ ጥያቄው የሚያቀርብበት፣ እዛው ላይ ምላሽ የሚሰጠው ምላሽ እየተሰጠ፣ ቀጠሮ ከሆነ በቀጠሮ ደግሞ ፈጽሞ እንዲቀርብ ትዕዛዝ የሚሰጥበት ነው። በዚህም ብዙ ጉዳዮችን በአጭር ጊዜ ውስጥ ከ10 ዓመት ከ15 ዓመት ሲጓተቱ የቆዩ ጉዳዮችን መፍታት ጀምረናል። በዚህም ህዝባችን ደስታውን እየገለጸ ይገኛል።
በክልሉ ያለው የጸጥታ ሁኔታ ወደ ሰላም እንዲቀየር በቅርቡ ጠቅላይ ሚኒስትር አብይ አህመድ የሰላም ጥሪ አቅርበዋል። ይህን የሰላም ጥሪ እንዴት ይመለከቱታል? እንደ አንድ የስራ ኃላፊ።
በቀጣይም ይሄን ጥሪ ተቀብለው በውጭ የወጡ ወንድሞቻችንም ቢሆን ይሄን እድል መጠቀም መቻል አለባቸው። የሄድንበት እስካሁን የመጣንበት መንገድ ከመገዳደል ያለፈ ፈቀቅ የሚል ነገር የለም። ስለዚህ ከመጠፋፋት ህዝባችን ከማሰቃየት የዳረገ ሂደት ነው። ህዝባችን በፖለቲካውም በኢኮኖሚውም አጠቃላይ በማህበራዊ ህይወቱም ጭምር ምስቅልቅል ውስጥ ግብአት በአግባቡ እንዳይሰራጭ በማድረግ በህዝባችን ላይ ከፍተኛ ግፍና ስቃይ እያደረሰ ነው ያለው። ስለዚህ ከዚህ ተረድቶ በውይይት መፍታት የስልጡንነት የአንድ የሰለጠነ ማህበረሰብ መገለጫም ስለሆነ እኔ ይህን መጠቀም ሁሉም አንዳንድ አካላት ከማባባስ ይሄን እንደ ሽንፈት ይሄን ጥሪ እንደ ሽንፈት የሚቆጥሩ የፖለቲካ ትርፍ በዚህም ላይ በህዝብ ሞት ንግድ የሚነግዱ ነጋዴዎች አሉ። ስለዚህ አሁንም ቢሆን ከእሳት ላይ ቤንዚን ከማርከፍከፍ ወጥተን የቀረበውን ጥሪ ተቀብሎ ሁላችንም ተግባራዊ እንድናደርግ ህዝባችን እንዲሰራ በውጭ የወጡ ወንድሞቻችንም ይሄን ተቀብለው እንዲመጡ በዚሁ አጋጣሚ ጥሬን አቀርባለሁ ማለት ነው።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።